ሚዲያ የሕዝቦችን አንድነት በማጠናከር ፈጣንና ተአማኒነት ያለው መረጃ ለሕብረተሰቡ ማድረስ ይጠበቅበታል። ሚዲያ የክልሉን ባህል፣ ወግና ልማድ እንዲሁም በየአካባቢው ያሉ የተፈጥሮ ጸጋዎችን በማስተዋወቅ የክልሉን የገቢ ምንጭ የማሳደግ አቅም እንዳለው የደቡብ ኢትዮጵያ ክልል ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እመቤት ወንድሙ ተናግረዋል። ለቋሚ ኮሚቴው የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ የ2017 በጀት ዓመት እቅድ አፈጻጸም ሪፖርት በቢሮው ኃላፊ አቶ አባይነህ አበራ ቀርቧል። ሪፖርቱን መነሻ አድርጎ ከቋሚ ኮሚቴው ለተነሱ ጥያቄዎች የቢሮ ኃላፊና የየዘርፉ ኃላፊዎች ምላሽ ሰጥተዋል።
የተሳሳቱ መረጃዎች ከቀን ወደ ቀን በግለሰቦችም በተለመዱ ሚዲያዎችም የሚለቀቁ አሉና እነዚህን ለመቀልበስ እንደ ሚዲያ ዘርፍ እንደ መንግስት አፍ በተገቢው በትኩረት በቅንጅት ሊሰራ ይገባል።
ግል ሚዲያውን or የዚህ የማህበራዊ ሚዲያው ላይ የሀሰተኛ ዘገባዎችን በስፋት የሚታዩበትና በሬ ወለድ መረጃዎች የሚንጸባረቁበት፣ መንግስትንና ሕዝብን መካከል ክፍተት ለመፍጠር የሚሰሩ ሴራዎች በበዙበት ዘመን ላይ monitor ማድረጉ ወሳኝና ወሳኝ 24 ሰዓት stand by ሆኖ ከማድረግ አኳያ እሱ በቀጣይ በስፋት መስራት ያለብን ስለሆነ እሱን እንቀበለዋለን።
ተቋሙ በብዛት ደራሽ በሆኑ ጉዳዮች ላይ ትኩረት ያደርጋል። ደራሽ ጉዳዮች ላይ ይወጠራል። እንደ ክልል በቂ የሆነ ጸጋ ያላት ክልል ነች። ይህንን ደግሞ የማያውቁ አካላትን የማሳወቁ ስራ አንጻር ሰፊ ስራዎችን መስራት ይጠበቅብናል።
ታቅደው የሚሰሩ አሉ። እንደኛ ተቋም ደግሞ ወቅታዊም በጣም ደራሽ የሆኑ ስራዎችም ሁነቶችም መምራት እንደ ተቋም ግዴታችን ስለሆነ አቅም በፈቀደ መልኩ ውጤታማ ለመሆን ጥረት አድርገናል።
አለባበስ፣ ቱባ ባህል ይህንን ለህዝቡ ከማድረስ አንጻር ጥሩ ነው። ግን ልማትም ላይ ደግሞ ከባህል ባለፈ በደንብ መሸጥ ያስፈልጋል።
ልማት ላይ፣ ቱሪዝም ላይ እኛ በየዘርፍ ዘርፉ ለይተን ጥረቶች አሉ። በግብርናውም በርካታ የቱሪስት ፍሰት ያለበት አካባቢ ነው። በሰውም ኃይል በ resource ም በተፈጥሮም የታደልን ክልሎች ነን። ህዝቡ በራሱ 32 ብሔር ብሔር መሆኑ በራሱ ትልቅ ሀብትና resource ነው። ያንን ተጠቅመው ምቹ ኢንቨስትመንት የሚደረግበት አካባቢ ሆኖ ፍሰቱ እንዲጨምር ከማድረግ ጋር ጥረቶችን እናደርጋለን።
አገራዊ የሆኑ initiative ኦች አሉ። እነዚያን initiative ኦችን ቀድሞ ወደ ህዝብ እንዲደርስ ከማድረግ አኳያ የተወሰነ ውስንነት ስላለ ቀጣይ ላይ ይሄ የእቅድ አካልም ጭምር ተደርጎ በስፋት የሚሰራበት ሁኔታ ቢሮ
የህዝብ አስተያየት ላይ በደንብ ትሰሩ ተብሎ የተነሳው ትክክል ነው። ከአፍራሽ ኃይሎች ጋርም እንዲሁም መረጃዎችን ቀድሞ ለህዝብ ከመስጠት አኳያ ሀገራዊ initiative ኦች ላይ በደንብ ትሰሩ ተብሎ የተቀመጡ ነገሮችን በደንብ አድርገን ልቅም አድርገን እንወስዳለን። እቅዱም ቁጥቁጥ ነው የተባለውን በደንብ እንደ ተቋማችን እንደ ክልሉ ተጨባጭ ሁኔታ በደንብ አሁንም አይተን እሱንም ለጠጥ አድርገን አቅደን እኛም stretch አድርገን የምንሰራበትን ሁኔታዎችን እናያለን።
ተቋሙ ክልላዊና ሀገራዊ ጉዳዮች ላይ እንዲሁም የክልሉን ገጽታ ከመገንባት አንጻር የበለጠ ተጠናክሮ ሊሰራ እንደሚገባም የቋሚ ኮሚቴው ሰብሳቢ አሳስበዋል።
ተቋሙ በዚህ ልክ የክልሉን ገጽታ ከመገንባትን ባሻገር መረጃዎችን በጥራትና በታማኝነት በወቅቱ ለህብረተሰቡ ከማድረስ አንጻር በተገቢው ሊሰራ ይገባል የሚለውን እያልኩ ምናልባት መጨረሻ ላይ ከእናንተ የተነሱ የሰው ኃይልና የበጀት እጥረት ተገቢ ነው፣ አሳማኝ ነው። በቅርብ ጊዜ እኔም በስራ አጋጣሚ ከእናንተ ጋር በነበርኩበት ወቅት ያየኋቸው ችግሮች ስላሉ እንደ መንግስትም የሚመለከተው አካልም እነዚህን ችግሮች ለመፍታት ኃላፊነት መውሰድ አለበት።